ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በኦሜጋ social media የተዘጋጀ የሚቀርብላችሁ የእግዚአብሔር ማዳን የተሰኘ ዝግጅታችን ነው። ዛሬ ደግሞ በጆሃንስበርግ South Africa እንገኛለን። የዛሬው እንግዳችን ፓስተር ዘሪሁን አድማሱ ይባላሉ። መልካም ቆይታ። በመጀመሪያ ይህንን ውድ ጊዜውን ስለሰጡን ስለ ቃለ መጠይቆ ከልብ እናመሰግናለን።
እኔም አመሰግናለሁ።
ፓስተር ዘሪሁን አድማሱ ማን ናቸው? እስቲ ራስዎትን ያስተዋውቁ። አመሰግናለሁ።
Okay፣ ተወልጄ ያደግኩት ሆሳና ከተማ ውስጥ ነው።
ፓስተር ዘሪሁን አድማሱ የት ተማሩ? እስቲ ስለ ትምህርቱ ይንገሩን።
Okay፣ 12ኛ ክፍል ጨርሼ ከኢትዮጵያ ወደ South Africa መጣሁ። በ2006 World Harvest Theological College የአሜሪካን school ነው። እዛ 4 ዓመት ቴዎሎጂ ተምሬ ተመርቄያለሁ። በዲግሪ ፕሮግራም ማለት ነው። የመጀመሪያ ዲግሪን አግኝቻለሁ።
የቤተሰብ ሁኔታስ?
አንድ ባለቤት እና ሶስት ልጆች አሉኝ። የመጀመሪያዋ ልጄ ኢደን፣ ሁለተኛዋ ልጄ ረብቃ ናት። ሶስተኛው ልጄ ሌዊ፣ የባለቤቴ ስም ደግሞ አይናለም።
ሆሳና ላይ በመሰረተ ክርስቶስ ቤተክርስቲያን ያገለግሉ ነበር። ከዛስ በኋላ?
ከሆሳና መሰረተ ክርስቶስ ቤተክርስቲያን በኋላ ወደ አዲስ አበባ ገባሁ። አዲስ አበባ የካ መሰረተ ክርስቶስ ቤተክርስቲያን ላይ ሙሉ ጊዜን ሰጥቼ ማገልገል ጀመርኩኝ። ከዚያ እየዞርን አብያተ ቤተክርስቲያናትን እናገለግል ነበር። ከዛ ከ7 ዓመት አገልግሎት በኋላ ነው ወደ South Africa የመጣሁት።
ወደ South Africa መጥተው ትዳር መስርተው ያው ከቤተሰቦት ጋር እዚህ ጌታን እያገለገለ ነው። እግዚአብሔር ይመስገን። እሺ፣ እንዴት ነበር እስቲ የወጣትነት ወይም የታዳጊ ወጣትነት ጊዜው?
ጌታን ሳላገኝ በፊት በጣም አስቸጋሪ፣ ምክንያቱም አስቸጋሪ ሰፈር ውስጥ ስለነበርኩኝ ማለት ነው የነበረው። በተለይ አብረውኝ የነበሩትም ጓደኞቻችን በጣም አስቸጋሪዎች፣ ጠጪዎች፣ ተሳዳቢዎች የነበሩ ነበር። በዛ ወቅት ላይ ያው አስቸጋሪ ሁኔታ ውስጥ የነበርኩ ሰው ነበርኩ።
ከእነሱም አንዱ ነበሩ ማለት ነው።
አንዱ ነበርኩ።
እና እንዴት ወደ ጌታ ሊመጡ ቻሉ?
የኔ ወደ ጌታ መምጣት በጣም የሚያስደንቅ ነው። በተለይ ያጎታችን ልጅ ሰርግ ታገባለች። እሷ ያው ከኛ family አጠቃላይ የመጀመሪያ ክርስቲያን ናት። በዚያ መካከል ላይ እኔም ከጓደኞቼ ጋር የክርስቲያኖችን መዝሙር ለመረበሽ፣ እነሱ የሚያደርጉትን ceremony ለማበላሸት የተለያየ ጥረት እናደርግ ነበር። በዛ መካከል የምናደርገው ነገር ማለት የምንሰራቸው ስራዎች ያልተመቻት ያጎቴ ልጅ ከ3 ቀን በኋላ፣ ሰርጉ ካለፈ ከ3 ቀን በኋላ ጠርታኝ ስለ ጌታ ስለ ኢየሱስ ክርስቶስ ማዳን፣ ኢየሱስ ክርስቶስ የዘላለምን ሕይወት እንዳለ፣ በሱ በእግዚአብሔር ቤት ውስጥ እንዴት እንደሚኖር ያንን ነገረችኝ። ከ3 ከ4 ሳምንት በኋላ ከብዙ ክርክር በኋላ ጌታን እንደ ግል አዳኝ አድርጌ ተቀበልኩኝ።
እና በጌታን ከመቀበሉ በፊትና በኋላ ምን አይነት ለውጥ በህይወቶ ወይ ደግሞ ምን አይነት የአኗኗር ሁኔታ በህይወቶ ተከሰተ?
ብዙ ለውጥ አለው። ምክንያቱም በጌታ ሳልሆን ብዙ ሰላም አልነበረኝም። እንደምታውቀው በጣም ጥሩ ጥሩ ያልሆኑ situation ውስጥ ነበር። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ስቀበል ህይወቴም ነው ያረፈው፣ ሰላምን ነው ያገኘሁት። ያ ብቻም አይደለም፣ ሰፈር ውስጥ የነበሩ የሚያውቁኝ ሰዎች ሁሉ እስኪገረሙ ድረስ እግዚአብሔር ህይወቴን፣ character ኤን፣ every ነገሮችን ሁሉ ጌታ ቀረጸው፣ ለሱ አደረገው።
ከዛ በኋላ እንዴት ነበር ክርስትና በዛን እድሜ በዛን ዘመን በህይወቱ የነበረው?
እንግዲህ እንደነገርኩ ከቤተሰባችን የመጀመሪያ ክርስቲያኑ እኔ ነኝ ማለት ነው፣ ከኛ ቤተሰብ መካከል ማለት ነው። በዛ ጊዜ በጣም ቤተሰብ ዘር ያሰደብክ ተብዬ በጣም ተገለልኩኝ። በተለይ አሁን ጌታ እንደተቀበልኩ በጣም ወደ 5 ዓመት የሚሆን ሆሳና ከተማ ውስጥ ተሰድጄ በረንዳ ላይ አድሬያለሁ። ኦና ቤት ውስጥ አድሬያለሁ። ጸሎት አለ በሚባልበት ጊዜ ገና በልጅነት፣ እንግዲህ በጌታ በልጅነት እድሜያችን ማለት ነው፣ በየጸሎቱ ቤት ጸሎት አለ ሲባል በተለያየ አብያተ ቤተክርስቲያናት ላይ በሚደረጉ ጸሎት ላይ ሄጄ አድር ነበር። የማድረው የጸሎቱ ምንነትና ማንነት ገብቶኝ ሳይሆን፣ ፍላጎቱ ኖሮኝ ሳይሆን የማደሪያም ቦታ እየቸገረኝ ስለነበረ በእንደዛ አይነት ሁኔታ ውስጥ በጣም በአስቸጋሪ ሁኔታ ውስጥ ነበር ያለፍኩት።
በዛን ጊዜ እንግዲህ በእንደዚህ አይነት መከራ ውስጥ ሲያልፉ ከጎኑ ወገኖች ነበሩ። ምግብም በጣም ከማደሪያም የበለጠ ደግሞ የምግብ ጉዳይ በምን ነበር የሚተዳደሩት?
ያኔ የምተዳደረው ምንም ስራ የለኝም፣ ተማሪ ነኝ። ያው በቤተሰቦቼ ስር ነበረ፣ በተለይ በአክስቴ ቤት ስር ነበር ይተዳደር የነበረውና በዛ ወቅት ላይ በዛ በአስቸጋሪ ሁኔታ ላይ የማረሳው አንድ ጓደኛዬ ነበርና ያው የነበርኩበትን ችግር እያለፍኩበት ያለሁትን መንገድ ሁኔታ ስለሚያውቅ አንዳንድ ጊዜ እሱ ያው ወደ ቤቱ እየወሰደኝ ራት አንዳንዴ አንዳንዴ ደግሞ ቁርስ ይመግበኝ ነበር።
በዛ 5 ዓመት የስደት፣ የችግር፣ የረሃብ፣ ቤት የማጣት፣ የመታረዝ ጊዜ እንዴት ጸንተው ሊቆሙ ቻሉ? እንዴት ጌታ ሊተው አልቻሉም? እንዴት በጌታ ላይ አልተነሱም? ምክንያቱም በዚህ ዘመን አሁን ሰው እንኳን በእግዚአብሔር ጉዳይ አይደለም በራሱ ጉዳይ ከእግዚአብሔር ጋር የሚከራከርበት፣ ተዋለው የሚልበት፣ ጥቂት ነገር የሚበቃው በእግዚአብሔር ቤት ለመኖር ያለበት ዘመን ያለና በዛ 5 ዓመት ገና በልጅነት ገና ከቤተሰብ ስር ሆነው እንደዚህ አይነት መከራ ሲደርሱበት ከቤት ሲወጡ ከጌታ ጋር እንዴት ሊጣበቁ ቻሉ? እንዴት በጌታ ላይ አላኮረፉም?
የሚገርም ነገር ግን ልቤን እግዚአብሔር ነው ያጸናው። በዛ ጊዜ ውስጥ እንደነገርኩህ ክርስትናዬን የጀመርኩት ገና አዲስ ስለነበረ በዛ ወቅት ላይ ስለ ጽናት በክርስትና በተለይ የክርስትናን ሕይወት በምንከተልበት ጊዜ የሚመጡ ፈተናዎች እንዳሉ አስተማሪዬ አጠንክሮ ያስተምረን ነበርና አንዱ የክርስትና ትልቁ ባህሪ ደግሞ ይሄም ስደት እንደሆነ አስተምሮኝ ስለነበረ ግን ከሁሉ በላይ የእግዚአብሔር ጸጋ በዝቶልኝ እግዚአብሔር ልቤን እያጸናው በዛ መካከል በዛ መከራ ውስጥ አለፍኩኝ።
ከ5 ዓመት በኋላስ ምን ተፈጠረ? ምን ለውጥ መጣ?
ከ5 ዓመት በኋላ የመጣው ለውጥ ምንድነው? እንደ አጋጣሚ እዛ ቤተክርስቲያን ውስጥ አገልግሎት ጀመርኩኝ፣ የኳየር አገልግሎት ማለት ነው።
የት ቤተክርስቲያን ነበር የሚያገለግሉት?
ሆሳና መሰረተ ክርስቶስ ቤተክርስቲያን። እዛ እያገለገልኩኝ እያለሁ በጣም የእግዚአብሔር ፍቅር የእግዚአብሔር ደግሞ በጎ ፍቃድ እንደሆነ የቤተክርስቲያን መሪዎች ካዩና ከተመለከቱ በኋላ ለሙሉ ጊዜ አገልግሎት ተጠራሁኝ ማለት ነው። ከዛ ከተጠራው በኋላ ቤተክርስቲያን ውስጥ ሙሉ ጊዜን ሰጥቼ አንድ ዓመት ለክርስቶስ እንደገና እዛ ማገልገል ጀመርኩኝ። ከአንድ ዓመት ለክርስቶስ በኋላ ወንጌላዊ ተብዬ ተሾምኩ። ከዛ በኋላ አገልግሎቴ በእንደዛ አይነት ሁኔታ ነበር የቀጠለው።
አንድ ዓመት ለክርስቶስ ማለት ምን ማለት ነው?
ይሄ የመሰረተ ክርስቶስ ቤተክርስቲያን አሰራር ነው። በእይታ ላይ የምትተዳደርበት ማለት ነው። ህይወትህ የሚፈተሽበት፣ የአገልግሎትህን ሂደት የሚታይበት የእይታ ወቅት ነው። አንድ ዓመት ለክርስቶስ ሰጥቷል ተብሎ።
አንድ ዓመት ብቻ ነው?
No፣ ወደ 3 ዓመት ነው ያገለገልኩት እና 3 ዓመት ሙሉ ህይወቴ በዛ አይነት ነው መንገድ ነበር እያለፍኩ የነበርኩት።
ከዛስ በኋላ የወንጌላዊ አገልግሎት ምን ይመስል ነበር?
የወንጌላዊነት አገልግሎት በጣም ከባድ ነው። የእግር ጉዞ እንጓዝ ነበር። ያ ብቻም አይደለም፣ የተሰደድንበት የተመታንበት ጊዜ ነበር። በተለይ የጌታ የኢየሱስ ክርስቶስን አዳኝነት በተለይ እኔ በነበርኩባት ከተማ ውስጥ በምንናገርበት ጊዜ በብዙ አይነት ነቀፋ ውስጥ የነበረበት፣ ምክንያቱም ብዙ ሰዎች ያንን ሃይማኖት ወይም ደግሞ ያንን ህይወት እየተከተሉ እየተከተሉ የነበሩበት ጊዜ አልነበረም እና በጣም ፈታኝና አስቸጋሪ ነገር ጊዜ ነበር። ቢሆንም ግን እግዚአብሔር እንግዲህ ረድቶን ያው አገልግሎቴ እስከዛሬ ጸንቷል።
ይገርማል። ሆሳና በተለይ በደቡብ ኢትዮጵያ ብዙ ሰዎች የክርስትና እምነት ወንጌላውያን አማኞች እንደሆነ ነው የሚታወቀው በሌላው ህብረተሰብ ዘንድ እና በዛ ከተማ እንደዚህ አይነት ስደትና እንደዚህ አይነት መከራ መኖሩ ትንሽ ግር አድርጎኛል። ይሄን ለዚህ ነገር ምን ይላሉ?
በትክክል ምንድነው ያ ማለት በደቡብ አካባቢ ላይ በአብዛኛው ገጠራማ አካባቢ ላይ ክርስቲያኖች ናቸው።
ከተማ ውስጥ ግን ያሉ ሰዎች በጣም የተለያየ ሃይማኖት ተከታዮች ናቸው ያሉት። ብዙ ሰዎች ክርስቲያኖች በከተማ ውስጥ አይታዩም። ምክንያቱም የማይታዩ የተለያዩ የሃይማኖት ተከታዮች በዛ አካባቢ ላይ ስለነበሩ ማለት ነው። አሁን አልፎ አልፎ እኛ እናገለግል የነበረው ወደ ሙስሊሞች area እየሄድን እናገለግል ነበረ። እንደገና ደግሞ ጌታን ወደ በካቶሊክ ቤተክርስቲያን ውስጥ አካባቢ ውስጥ የነበሩ ሰዎች ያሉበት ቦታ ላይ ነበረ ትልቁ ትኩረታችን ወንጌልን ማዳረስ እና እንደገና ደግሞ እነዚህ ወደ በጅማና በግቤ መካከል ያሉ እንደዚሁ ደግሞ ዘላኖች አሉ። ለነሱ ነበረ ወንጌልን እንሰብክ እንናገር የነበረበት ጊዜ ያ ነበርና እና ከተማ ላይ እና በእንደነዚህ አይነት ቦታዎች ነበረ አገለግል የነበረው።
እንግዲህ በገጠርም በከተማም በሆሳዕናም ከተማ እንደገና በገጠር እስከ ጅማ እስከ ጊቤ ድረስ የሄዳችሁ ወንጌልን ትሰብኩ እንደነበር ነው የሚነግሩኝ። እንዴት ነበር በዛን ጊዜ የነበረ የወንጌል ስራ? እንዴት ምን አይነት ፍሬ አፍርቷል?
ነው ባገለገልንበት አገልግሎት በተለይ የማይረሳኝ ጊቤ አካባቢ ላይ ያገለገልነው አገልግሎት እዛ አካባቢ ላይ ብዙ ነፍሳት ናቸው ጌታን ያገኙት። ብዙ ሰዎች ከአጋንንት እስራት ይፈቱ ነበር። የኢየሱስን አዳኝነት የእግዚአብሔርን ታላቅነት በምንናገርበት ጊዜ ያ ስራ ያ የእግዚአብሔር ሐሳብ በእነሱ መካከል ላይ እየመጣ ማለት ነው። ብዙ ሰዎች ጌታን አግኝተው ወደ ጌታ መጥተዋል።
እግዚአብሔር ይመስገን። እንግዲህ የእርስዎን አገልግሎት እኔም አውቃለሁ። ብዙም በእግዚአብሔር በእርስዎ ባስቀመጠው ጸጋ ተካፍያለሁ። ስሙ ፓስተር ይሁን እንጂ የነቢይነት ጸጋ በጣም ይታይበታል። በዚህ 5 ዓመት የችግር፣ የስደት፣ የመከራ ጊዜ ነው ይሄ የእግዚአብሔርን ጸጋ የተለማመዱት ወይስ መቼ ነው?
በእርግጥ በዛ ጊዜ ውስጥ የእግዚአብሔርን ድምፅ ሰማ ነበር። ስሰማ ግን የእግዚአብሔርን መንገድ ያሳዩኝ የነበሩ ሰዎችም አንዳንድ ምክርም የሚመክሩኝ ሰዎች ከኔ በፊት የተነሱ ሰዎች ነበሩ። ብቻ ያንን ጸጋ የተለማመድኩት ወይም ደግሞ ያንን ጸጋ እሰማው ወይም በውስጤ አውቅ የነበረው በዛ መከራ ውስጥ በነበርኩበት ጊዜ ነው።
በ1983 ዓመተ ምህረት ጌታ ኢየሱስ ክርስቶስን ወደ የግል አዳኙ አድርገው ከተቀበሉ በኋላ ተከታታይ 5 ዓመታት በመከራ በስደት ውስጥ እንደነበሩ ነግረውኛልና የዛሬ 25 ዓመት በፊት ማለት ነው። የዛሬ 25 ምና ዓመት አካባቢ ደግሞ ብዙ የነብይነት ጸጋ በሀገሪቱም አልተለመደም ወይም ደግሞ ብዙም ተቀባይነት አልነበረውም። ያ እንዴት አይነት challenge ነበረው?
አዎ፣ ምንድነው በተለይ በዚህ በነብይነት አገልግሎት በምናገለግልበት ጊዜ ከጉባኤ የተባረርንበትን ጊዜ እኔ አስታውሳለሁ።
ለምንድን ነበር እስቲ በምን ምክንያት?
ምንድነው አንድ ጊዜ አንድ ቦታ ላይ እንግዲህ ስሙን መጥራት ቢያስፈልግም አያስፈልግም እንጂ እዛ ቦታ ላይ አገልግሎት ተጋበዝኩና ሄድኩኝ። በቤተ ክርስቲያን ደረጃ ያ አንድ ቤተ ክርስቲያን ጠራችኝ እና እዛ ቤተ ክርስቲያን ከሄድኩ በኋላ አንድ ትልቅ አባት ያው የእግዚአብሔር ሰው ከአዲስ አበባ ወደዛ ይመጡ ነበር። እኔ ከሐሙስ ምሽት ጀምሮ ነበር እስከ አርብ ድረስ እያገለገልኩ ነበር። ግን ሲወስዱኝ እስከ እሁድ ድረስ መጨረሻ ፕሮግራም እንዳለ ነበር የተነገረኝና ልክ እኛ ሰውዬ ማለት ነው ሐሙስን አገለገልኩ። አርብ ለታ ከሰዓት በኋላ ላይ ሰውየው ልክ እንደገቡ ወዲያውኑ ይህንን የመንፈስ ቅዱስ አሰራር ይህንን የመንፈስ ቅዱስ ስራ ስለማያምኑ አሁን ግን በሰላም ትሄዳለህ ተብዬ ከዛ በኋላ የት እንደወደኩ ምን እያደረኩ እንዳለው እንዴት ልለፍ መንገዱን ሁሉ አላውቅም ነበርና ዝናብ እየደበደበኝ የ3 ሰዓት ጉዞ ተጉዤ ወደ ቤቴ የገባሁበትን ጊዜ አስታውሳለሁ።
አገልግሎት አቋርጠው ማለት ነው።
አገልግሎት አቋርጬ።
እና እንደዚህ አይነት challenge ኦች ነበሩና እንዴት ነበር ታዲያ የዛን ጊዜ በዚያ ሁኔታ እንደዚህ አይነት አስተምሮ ሲኖር ተስፋ መቁረጥ፣ ይሄ ነገር የእግዚአብሔር ነው አይደለም የማለት ድንግርታ አልተፈጠረቦትም?
በእርግጥ የነብይነት አገልግሎት ፈታኝ ነው። ብዙ አይነት challenge ኦች አሉ። ግን በዛ ጊዜ ውስጥ ምንድነው ትልቁ ነገር ብለህ ትላለህ። ምንድነው እግዚአብሔር በእኔ ውስጥ ላይ ጸጋን አስቀምጧል ወይ? በእውነት ይሄ ጸጋ ደግሞ ካለስ ለምን ይህንን ያንን ነገር አታደርግም ብለህ ልታስብ ትችላለህ።
ቢሆንም ግን እግዚአብሔር ደግሞ ጌታ ኢየሱስ ክርስቶስን በእንደዚህ አይነት መንገዶች ብዙ ያለፈባቸው ጎዳናዎች ስለነበሩ እግዚአብሔር መንገድና ጽናት ሆኖኝ በዛ መንገድ ውስጥ ያለው።
እግዚአብሔር እንግዲህ ረድቶት ከውጭ ሀገር ከታወቁ አገልጋዮች ጋር እንዳገለገሉ ሰምቻለሁ። ከነ ወንጌላዊ ቦንኬ፣ ዱርማን፣ ሌሎችም እና ይሄ እውነት ነው? እስቲ ስለነዚህ አገልግሎት እግዚአብሔርን በዛ ያደረገውን ቢነግሩኝ፣ እንደገና ደግሞ እንዴት እዛ አገልግሎት ላይ ሊጋበዙ ቻሉ? ወይስ በአጋጣሚ ነው ወይስ አብረው አገልግሎት ተብለው ነው? አመሰግናለሁ።
በተለይ በዛ አገልግሎት ላይ የተጋበዝኩት በእንደዛ አይነት አገልግሎት ሆሳና ከተማ ውስጥ አገለግል ስለነበረ አብያተ ቤተ ክርስቲያናትም ያውቃሉ። በተለይ በእኛ ቤተ ክርስቲያን ውስጥ እንደዛ አይነት አገልግሎቶችን በሰፊው እናካሄድ ነበር። በዛ መካከል ላይ ሆሳና ላይ ለመጀመሪያ ጊዜ ፒተር ያንግሪን የተባለ አገልጋይ ከካናዳ መጥቶ ባገለገለበት ጊዜ የአብያተ ቤተ ክርስቲያናትና የመሰረተ ክርስቶስ ቤተ ክርስቲያን መሪዎች ያንን አገልግሎት እንዳገለግል ጠየቁኝ። እኔም ጸለይኩ፣ ጌታን ጠየቅኩኝ። በዛ መሰረት ምክንያቱም ፒተር ያንግሪን የሚቆም የነበረው ከ9 ሰዓት በኋላ ነው። እስከ ምሽቱ 3 ሰዓት 4 ሰዓት ነው የሚቆመው። ቀኑን ሙሉ ነው እዛ ጋ ህዝቡ ወንጌል ሊካፈል የሚመጣ የነበረውና እኔ ደግሞ ከጠዋቱ 3 ሰዓት እያገለገልኩ እግዚአብሔር ትልልቅ ስራዎችን ሰርቷል። በተለይ የማስታወሳቸው ብዙ ሰዎች ከአጋንንት እስራት ተፈተዋል። ብዙ ደዌያን ተፈውሰዋል። በሆሳናና በደቡብ አካባቢ እግዚአብሔር መርገምን ሁሉ ሰብሮታል። በጣም የሚገርም ያን ጊዜ ሳስታውስ በጣም እደነቃለሁ። እግዚአብሔርን አደንቀዋለሁ።
ሌሎችስ ከሌሎች ከነማ ጋር?
ሌላው ያገለገልኩት ከዱርማን ጋር ሻሸመኔ ላይ አገልግያለሁ። እኚህም ሰው ደግሞ ከካናዳ የመጡ ሰው ናቸው። እሳቸውም እንደዚሁ ከ9 ሰዓት በኋላ ነው የሚቆሙት። ሻሸመኔ ላይ በነበረ ፕሮግራም ላይ እንደዚሁ እኔም ከ5 ሰዓት ጀምሮ እስከ 9 ሰዓት እዛ ቆም ነበር። እግዚአብሔር እንዲህ አይነት ተመሳሳይ አገልግሎቶችን እዛ አካባቢ ላይም እንደዚሁ አገልግያለሁ። ከወንጌላዊ ቦንኬ ጋር ያገለገልነው ጅማ ነው። ጅማ አብያተ ቤተ ክርስቲያናት ጋብዘውን እዛ በጅማ ላይ እንደዚሁ አገልግያለሁ። እሱ የሚቆም የነበረው ከ9 ሰዓት በኋላ ስለነበረ ከ5 ሰዓት እስከ 9 ሰዓት ድረስ እነሱ እስኪመጡ ድረስ ያው መጥራት የሚገባው ነገር እየጠራ የእግዚአብሔር ሐሳብ በዛ መካከል እየተገለጠ ከነሱ ከሪያርድ ቦንጌም ጋር አገልግያለሁ።
እግዚአብሔር የተመሰገነ ይሁን። እንግዲህ ያ ጥሩም አጋጣሚ ነው ብዬ አስባለሁ። እግዚአብሔር በእርሶ የሚሰራውን ሰዎች እንዲካፈሉ እንዲጠቀሙ ያንን እድል ፈጥሮሎታል ብዬ አስባለሁ። ምክንያቱም ትልቅ መድረክ ነው፣ በሀገር አቀፍ ደረጃ የሚታወቅ ነው። ብዙ ሰዎች ወደዛ ኮንፈረንስ የሚሄዱ ናቸውና አብያተ ክርስቲያናት፣ የጅማ አብያተ ክርስቲያናት፣ የሻሸመኔ አብያተ ክርስቲያናት፣ እንደገና የሆሳዕናው እንኳን እሺ እርስዎ የሚያገለግሉበት ሀገር የታወቀ ስለሆነውና ያንን ያህል እንግዲህ አምነዎት እዛ አገልግሎት ላይ እንዲያገለግሉ መጋበዙ ራሱ ይህ ትልቅ ነገር ነው። ስለዚህ ምን ይላሉ?
እንግዲህ እግዚአብሔርን ነው እጅግ አድርጌ የማመሰግነው። ምክንያቱም እኔ ምንም ምለው ነገር የለም፣ እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። እንግዲህ የነቢይነት ጸጋ በእርሶ ላይ መታየት የጀመረው ገና ወደ አገልግሎት እንደመጡ ነው። እስካሁንም ይሄ ጸጋ የነቢይነት አገልግሎት ላይ ብዙ ሲያገለግሉ እናያለን። በዚህ ዘመን በጣም እግዚአብሔር ይመስገን ብዙ ነቢያቶች እግዚአብሔር አስነስቷል። ደስ የሚለኝ በኢትዮጵያ የአገልጋይ እጥረት የለም። አጠቃቀሙን ማሰማራቱን ነው እንጂ ያልቻልንበት። አሁን በሌሎች ሀገር በተለይ በአውሮፓ፣ አሜሪካ የአገልጋይ እጥረት ነው ያለው። ብዙ አብያተ ክርስቲያናት አገልጋይ የላቸውም። ያለው challenge፣ ችግር፣ ሁኔታም ሰው እንዲያገለግለው ለማገልገል ስለማይጋብዘው እንኳን አዲስ አገልጋይ ማግኘት አይደለም ያሉትም በቃኝ እያሉ አገልግሎት የሚያቆሙበት ዘመን ነው ያለው። ኢትዮጵያ ደግሞ በጣም አገልጋዮች የበዙበት ዘመን ነው ያለው እና አብያተ ክርስቲያናት እንዴት እነዚህን አገልጋዮች መጠቀም እንዳለባቸው ካወቁበት ከቻሉበት ኢትዮጵያ ውስጥ ያሉ አገልጋዮች ለዓለም የሚተርፉ ናቸው። በዛው ልክ እንግዲህ ብዙ ነቢያቶች ተነስተዋል። የነቢያት አገልግሎት በዚህ ዘመን ምን ይመስላል? ከዛ ጋር ምን መደረግ አለበት? አሁን ህዝቡ ወደ አንድ አቅጣጫ የያዘ ይመስላል እና ለዚህ ምንድን ነው የሚሉት? አመሰግናለሁ።
Okay። ምንድነው የነቢያት አገልግሎት ቅድም እንደነገርኩ እጅግ ፈታኝ አገልግሎት ነው። ካወቅንበት ግን እጅግ ደግሞ ጠቃሚ አገልግሎት ነው። ስለ ኢትዮጵያ revival ወይም በኢትዮጵያ ላይ አገልጋዮች ነቢያቶች እንደሚነሱ እግዚአብሔር አስቀድሞ ይናገር ነበር። ግን እኔ ሲመስለኝ ምንድነው አብያተ ቤተ ክርስቲያናት ይህንን ለመሸከም እነዚህን ለመያዝ የተዘጋጁ ጊዜ ወይም የተዘጋጁበት ጊዜ ነው ብዬ አላስብም። ምክንያቱም እግዚአብሔር ተናገረ። አሁን በየቦታው ላይ የተለያዩ አገልጋዮች በሚገርም ሁኔታ ተነስተዋል። ስለዚህም እግዚአብሔርን እጅግ አድርጌ አመሰግናለሁ። በዛው መካከል በዛው ልክ ደግሞ ችግሮች ተነስተዋል። ስለዚህ እነዚህን ችግሮች እንዴት አድርገን ነው እኛ ልናስተካክል የምንችለው? ይህንን ችግሮች በምን መልኩ ነው ደግሞ ልንፈታ የምንችለው የሚለውን ነገር መቼም ትልቅ ጸጋና ትልቅ wisdom ከእግዚአብሔር መጠየቅ ያለባቸው ይመስለኛል። ስለዚህ አሁን እየተሰራ ያለው ስራ እኔ በኢትዮጵያ ውስጥ እንግዲህ በጣም እግዚአብሔርን አመሰግናለሁ። ብዙ ነፍሳት እየዳነ ነው ያለው። ብዙ ሰዎች ከብዙ አይነት በሽታ ከብዙ አይነት ደዌ ነፃ እየወጡ ነው ያሉት። ብዙ ሙስሊሞች ጌታን እያገኙ ነው ያሉት። አንዱ እኮ የ revival ም ምልክቶቹ እነዚህ ናቸው። ቤተክርስቲያን እየሰፋ ነው ያለው። እንግዲህ እግዚአብሔር ያን የተናገረውን ነገር እየፈጸመ ያለ ይመስለኛል።
ህዝቡስ ምንድነው ማድረግ ያለበት? ወይስ
ምንድነው ህዝቡ መለየት አለበት ብዬ አምናለሁ። እውነተኛ አሁን ምንድነው በዚህ መካከል ላይ እውነተኞች ሁሉ እንዳሉ ውሸተኞችም እንዳሉ ደግሞ ህዝቡ ሊያውቅ ይገባል። የህዝቡ መሰረት ብዬ ማምነው ሳይሆን የሃይማኖታቸውን ሐዋርያና ሊቀ ካህን የሆነውን ክርስቶስ ኢየሱስን መከተል እና ክርስቶስን ደግሞ መስማት አለባቸው። እውነትን ከውሸት እየለዩ ነገር ግን እየለዩ ያንን ማምለክ ያንን መከተል ይገባቸዋል ብዬ እላለሁ።
ሐሰተኛ መልእክት ያመጣ ሰው ሐሰተኛ ነብይ ይባላል ወይ? ሐሰተኛ ነብይ የሚባለው ምን አይነት ሰው ነው? ይሄን ነገር ነው ቢያብራሩልኝ።
የሐሰትን መልእክት ያመጣ ሐሰተኛ ነው፣ ሙሉ ለሙሉ ሐሰተኛ ነው ማለት አይቻልም። የማይቻልበት ነገር ምንድነው? እውነትን እየተናገረ እንደነገርኩህ የነቢያት አገልግሎት ፈታኝ ነው። እውነትን እየተናገረ አንዳንዴ ሊሳሳት ይችላል። ግን በሰውየው ላይ እየተገለገልን ያለ ነው፣ በሰውየው ላይ እየታየ ያለው ጸጋ ከ100% 90ው 75% ትክክል ከሆነ 25ቱን ትተን 90% ወይም 75% ልንቀበል ይገባል እላለሁ። ስለዚህ ሰውየውን ወደ ስህተት ነው ብሎ ከመፈረጅ ይልቅ በደካማ ጎኑ ቆሞ ማጽናናት፣ መናገር፣ ማስተማር፣ የእግዚአብሔርን መንገድ ማሳየት፣ ልክ ያልሆነውን ነገር ልክ አለመሆኑን ደግሞ መንገር ይገባናል ማለት ነው።
ይህንን ላነሳ የፈለኩት ምናልባት ከ15 ዓመት ከስንት ዓመት በፊት በጣም ትልቅ አገልጋይ በኢትዮጵያ የስህተት መልእክት አምጥቷል እና ግን እስከዛሬም ያገለግላል። እና አንድ ሰው አሁን አንዳንዱ ያለው አካሄድ አንድ ሰው የሆነ የስህተት መልእክት ካመጣ፣ የተሳሳተ መልእክት ካመጣ እንደ ሐሰተኛ ነው የሚቆጠረው። ለዚህ ነው ይሄን ጥያቄ ያነሳሁት። እንዳልኩት ግን ደግሞ የስህተት መልእክት ሲያመጡ ለምንድን ነው በዛ ነገር ንስሐ ማይገቡት፣ ህዝቡን ይቅርታ ማይጠይቁት? በዚህ በነቢያት አገልግሎት ብዙ ሰዎች ብዙ ነገር የሆኑ አሉ። ትፈወሳለህ ተብሎ የሞቱ አሉ፣ ይሆንልሃል ተብሎ የከሰሩ አሉ። አንዳንድ ሰዎችም ደግሞ በቃ ነቢያቶችን ከመከተልም የተነሳ በብዙ ነገራቸው ጉድለት ውስጥ ገብተዋል እና ይሄን ነገርስ ነቢይ ተሳሳተ ማለት ማስተካከል የለበትም ወይ?
በእርግጥ በአደባባይ የተሳሳተውን ነገር በአደባባይ ይቅርታ መጠየቅ አለበት ብዬ አምናለሁ። ምክንያቱም በአደባባይ ሰው ሁሉ ሊሰማ የሚችለውን መልእክት ተናግሮ ያ መልእክት ግን ያ ወይም የተናገረው ትንቢታዊ መልእክቱ ግን ተፈጻሚነት ከሌለው ራሱን አይቶ አገልግሎቱን አይቶ፣ ህይወቱን አይቶ ያደረግኩት ወይም ደግሞ የተናገርኩት ነገር ስህተት ነው ብሎ በአደባባይ ማረም አለበት ብዬ አምናለሁ። በግለሰብ ደረጃ ደግሞ የተሳሳታቸው ነገሮች ካሉ ግለሰቡን ጠርቶ ባለፈው ያስተላለፍኩልህ መልእክት ትክክል አይደለም፣ ከራሴ ነው ወይም ደግሞ እንዲህ ተሳስቻለሁ ብሎ ሰውየውን ጠርቶ ይቅርታ መጠየቅ አለበት ብዬ አምናለሁ።
እግዚአብሔር ይመስገን። የነቢያት አገልግሎት እጅግ ፈታኝ ነው ብለውኛል። ምክንያቱም ዘማሪም እግዚአብሔር የሰጠውን መዝሙር ዘምሮ መዘመር ይችላል። ሰባኪውም ከእግዚአብሔር ቃል አውጥቶ የእግዚአብሔርን ቃል ማስተማር መስበክ ይችላል። ነቢይ ግን ድምፅ፣ የተለየ ድምፅ፣ የመንፈስ ቅዱስን ድምፅ መስማት አለበት እና በዚህ ውስጥ ደግሞ የሰው ድምፅ ሊመጣ ይችላል፣ የጠላት ድምፅ ሊመጣ ይችላል። ሁኔታዎች ታይተው በዛ ሀሳብ የሚመጣ ድምፅ አለና ነቢያቶች ምን አይነት ጥንቃቄ፣ ምን አይነት አሁን አንዳንድ መልእክቶች እንደወረደ ነው የሚል መልእክትም እንሰማልና ምን ያህል ያ ድምፅ የእግዚአብሔር ነው አይደለም ማለት የሚለዩበት ጊዜ አያስፈልጋቸውም ወይስ ምንድን ነው ይህን ነገር ማስተካከል የሚችሉት?
በተለይ ነው የምለው የነብይነትን አገልግሎት።
ውድ ተመልካቾቻችን ይህንን ተከታይ በሚቀጥለው ይዘን እንቀርባለን። እስከዛው ቸርን ሰንብት።